ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? የመቢቲዩ ተከታታዮች በሙሉ እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት እና ኢትዮጵያ ሀገራችንን ሰላም ያደርግልን። ዛሬ ቀይ ሽንኩርት ለጸጉር ያለውን ሚና እናያለን ማለት ነው። ቀይ ሽንኩርት ለጸጉር ያለው ለከለሩ ራሱ በጣም ያማረ ወዛማና ጥቁር የሆነ ይሆናልና አንዴ ብቻ ሳይሆን እንትን ማድረግ ያለብን በጁስ መልክ አዘጋጅተን ስርስሩን እስከ ጫፍ ድረስ ማለት ነው። በተለይ ስርስሩን እንደዚህ spray እያደረግን በደንብ አድርገን ማለት ነው ማሳጅ እናደርጋለን እና እንደዚህ በቃ በተለያየ መልኩ እንደዚህ በጁስ በቅባትም ሊዘጋጅ ይችላል እና ቅባቱን መጠቀም ይቻላል። ይሄንን ግን መታጠብ ነው ከሆነ ደቂቃ በኋላ ማለት ከ30 እና ከ40 ደቂቃ እስከ አንድ ተኩል ማስቀምጠን ውስጡን ማሳጅ ካደረግን በኋላ ማለት ነው። እንደዚህ በተለይ ለሳሳ ጸጉር ምርጥ የሆነ ወዛማና ጸጉሩ በቃ ወደ ነበረበት ቦታ ነው የሚመለሰው እና ደጋግመን መጠቀም ነው በየምንታጠብበት ጊዜ በሳምንትም ሆነ በ15 ቀን በወርም ሆነ spray እያደረግን እንደዚህ ማሳጅ እናደርጋለን። ከአንድ ተኩል ድረስ ወይም 30 ደቂቃ አቆይተን በላስቲክ ካሰርን በኋላ ከዛ በኋላ የሚመቸን ከተለቃለቅን በኋላ በሚመቸን ሻምፖ ከዛም በኋላ በቃ ቅባት መርጠን ማሳጅ አድርገን ከተቀባን በኋላ እንደዚህ ሹሩባ እየሰራን እንትን ካደረግነው በጣም treat ማድረግ ነው። ቆንጆ ነው የሚሆነው። ጸጉራችን ያማረና ውብ ይሆናል ማለት ነው። እና እኛ አንዴ ብቻ በመሞከር ውጤቱን ልናገኝ ስለማንችል challenge ራሱ እንትን አድርገን ለ3 ወር ምናምን ምናምን እንደዚህ ብንጠቀመው በጣም ትልቅ ለውጥ ነው የምናመጣው ማለት ነው። የተፍታታ ያደገ ጸጉር እናገኛለን ማለት ነው። ውብ የሆነ እንጠቀመው። በጣም ትወዱታላችሁ፣ ትወዱታላችሁ። ያለመሰላቸት እንጠቀመው እላችኋለሁኝ። ቀይ ሽንኩርት በተለይ ፎሮፎሩን ራሱ ያስወግዳል እውነት። እና ለዚህ ቻናል አዲስ ከሆናችሁ፣ ገና የመጀመሪያችሁ ከሆነ subscribe፣ share፣ like ማድረግ እንዳትረሱ፣ አበረታቱ።